ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ረቡዕ ሰኔ 12 ቀን 2016 ዓ.ም የያዝናቸው የአሻም ዜናዎች የሚያልፉበት ሰዓት ላይ ደርሰናል። ርዕሰ ጉዳዮቹን አስቀድመን እንጠቁማችሁ። የኦዲት ጉድለቶችን ለመመርመር የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የአቅም ውስንነት ሊኖርበት እንደሚችል አሻም ያነጋገረቻቸው የምጣኔ ሀብት ባለሙያ ተናገሩ። በመብራትና ውሃ አገልግሎት ላይ ተጨማሪ እሴት ታክስ መደረጉ ጥያቄን አስነሳ። በደባርቅ ወረዳ የሚገኙ የትግራይ ተፈናቃዮች በስማቸው የተሰበሰበው እርዳታ በአካባቢው ለሚገኙ ገበሬዎች እየታደለ ነው ሲሉ ላሻም ቅሬታቸውን አሰሙ። በራያ አላማጣ አካባቢ የሚገኙ ስድስት ወረዳዎች የትምህርት ስርዓቱ ሙሉ ለሙሉ መቋረጡን የአላማጣ ከተማ ከንቲባ ኃይሉ አበራ ላሻም አረጋገጡ። ፍርድ ቤቱ በእነ ዮሐንስ ቧያለው የክስ መዝገብ ላይ ተከሳሾችን የዋስትና መብት መከልከሉን ጠበቆቻቸው ላሻም ተናገሩ። ከውጭ አሜሪካ በእስራኤልና በሄዝቦላ መካከል ያለውን ከባድ ጦርነት ለማስቀረት እየሰራሁ ነው አለች። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮቹን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎቹን ይዘናል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። የኦዲት ጉድለቶችን ለመመርመር የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የአቅም ውስንነት ሊኖርበት እንደሚችል አሻም ያነጋገረቻቸው የምጣኔ ሀብት ባለሙያ ተናገሩ። የፌዴራል ኦዲት ዋና መስሪያ ቤት ሰኔ 11 ቀን 2016 ዓ.ም ያቀረበውን የኦዲት ሪፖርት ተከትሎ በመንግስት መስሪያ ቤቶች ውስጥ ከፍተኛ ጉድለትና ግድፈቶች መገኘታቸው አስደንጋጭና አስገራሚ መሆኑም ተነግሯል። ቴዎድሮስ ፍቅሩ።
የፌዴራል ኦዲተር ዋና መስሪያ ቤት ትናንት ሰኔ 11 ለሕዝብ እንደራሴዎች ምክር ቤት የ2015 በጀት ዓመት የፌዴራል መንግስት መስሪያ ቤቶች የፋይናንስ ሕጋዊነት ኦዲትና የክዋኔ ኦዲት ሪፖርትን ባቀረበበት ወቅት በተለያዩ የፌዴራል መስሪያ ቤቶች ላይ ከፍተኛ የኦዲት ጉድለት ማግኘቱን አስታውቋል። ለአብነትም የመንግስት ኮሙኒኬሽን አገልግሎትና የኢኖቬሽንና ቴክኖሎጂ ሚኒስቴር ክፍያዎችን አላግባብ ከደንብና መመሪያ ውጪ መፈጸምን ጨምሮ ሌሎች ምዝበራዎች መፈጸማቸውን አረጋግጫለሁ ሲል በዋና ኦዲተሯ መሰረት ዳምጤ በኩል ገልጿል። ይህ የኦዲት ሪፖርት ብዙዎችን ያስገረመና ያነጋገረ ሲሆን አሻም ያነጋገረቻቸው የምጣኔ ሀብት ባለሙያው ቆስጠንጢኖስ በረተስፋ እርሳቸውም ግርምትን እንዳጫረባቸው ገልጸዋል። ይህ ሪፖርት ለሕዝብ እንደራሴዎች ምክር ቤት መቅረቡ ለምክር ቤቱ አባላትና ለመንግስት ስልጣን ይሰጣቸዋል የሚል ግምት እንዳላቸው ገልጸዋል።
የዋና ኦዲተር መስሪያ ቤት እነዚህን ነገሮች ሁሉ ማውጣት መቻላቸው በዚህ spot audit የሚባለው investigative audit አይደለም። ይሄ እያንዳንዱን መስሪያ ቤት ዘርዘር ባለ መልክ አይደለም የሚያዩት እና ትልቅ ነገር ነው ብዬ ነው የማስበው እና ለተወካዮች ምክር ቤት መቅረቡ ይሄ ነገር የተወካዮች ምክር ቤት በሕግም ሆነ የአስፈጻሚ አካላትን ለመቆጣጠር አዲስ ጉልበት ይሰጣቸዋል የሚል ግምት አለኝ። መንግስት ይህንን በስነ ስርዓት መቆጣጠር ይኖርበታል። ይህ እንግዲህ ዋና ኦዲተር መዝገብ የያዘ መረጃና ማስረጃ ያለው ጉዳይ ነው የሚያቀርቡት። ከዚህ ሌላ ግን ብዙ ነገሮች በጠረጴዛ ስር የሚካሄዱ እንደ ጉቦ የመሳሰሉ ነገሮች፣ የሀሰት ማስረጃዎች የመሳሰሉ ነገሮች እንዲህ በቀላሉ ሊገኙ የሚችሉ ነገሮች አይደሉም። ስለዚህ መንግስት ይህንን በከፍተኛ ደረጃ ተከታትሎ እርምጃ መውሰድ ይኖርበታል።
ከዚህ ጋር ተያይዞ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ይህንን ለመመርመር የአቅም ውስንነት ሊኖርበት እንደሚችል ገልጸው መንግስት ግን የተመዘበረውን ሀብት ቢቻል ማስመለስ ካልተቻለ ደግሞ እንዳይደገም ማድረግ እንዳለበት ጠቁመዋል።
ስነ ምግባርና ጸረ ሙስና ኮሚሽን ሲቋቋም system በመፍጠር ሙስና ሊሰራበት የማይችል መንገድ፣ የመንግስት ገንዘብ ሊባክን የማይችልበት መንገድ ለማደራጀት ነበር የተቋቋመው እና ያንን ስራ ለመስራት ምንድን ነው ያስቸግራቸው? የበጀት ችግር ነው ያላቸው፣ የሰው ኃይል ችግር ነው ያላቸው እና እንግዲህ ከአመት በላይ ላልፎ ነው መስሪያ ቤት ከተቋቋመ ይመስለኛል። እና እነዚህን ነገሮች በጥሞና እየታዩ መታረም አለባቸው ከማለት በስተቀር ሌላ መደረግ የሚችል ነገር እኔ አይታየኝም። ይሄ መንግስት ዋና ስራው የራሱን መስሪያ ቤቶች መቆጣጠር ስለሆነ ተቆጣጥሮ ቢቻል የጠፋውን ንብረትና ገንዘብ ማስመለስ ቢቻል፣ ባይቻል ደግሞ ወደፊት እነዚህ ነገር እንዳይደገሙ ማድረግ ነው።
በመስሪያ ቤቶች ውስጥ ያሉት ኃላፊዎች ስልጣን ላይ እስካሉ ድረስ የመጠየቅ እድላቸው አነስተኛ ነው ያሉት የምጣኔ ሀብት ባለሙያው፣ ተቋማቶቹ በሚኒስትሮች ምክር ቤት ተመሳሳይ ስህተቶችን የማይደግሙበት መንገድ መፈጠር አለበት ሲሉ ምክረ ሀሳባቸውን ገልጸዋል።
ዋና ኦዲተሯ የሚያቀርቡት የመንግስት ኃላፊዎች ናቸው። ስለዚህ እነዚህ የመንግስት ኃላፊዎች ደግሞ በስልጣን ላይ እስካሉ ድረስ ያላቸው ተጠያቂነት በጣም ትንሽ ስለሆነ ጸረ ሙስና ኮሚሽን ሊያደርገው የሚችል ነገር በጣም ውሱን ይሆናል ብዬ ነው የማስበው። ስለዚህ ዋናው ነገር system ኡን እነሱ ከማሳደግ ጀምሮ ግን በሚኒስትሮች ምክር ቤት በኩል ይሄ ነገር እንደ ትልቅ ጉዳት ነው ብሎ ታይቶ እነዚህ መስሪያ ቤቶች ሊታረሙ የሚችሉበት፣ ሌሎች እንደዚህ አይነት ስህተቶች እንዳይደገሙ ደግሞ ወደፊት ሊሰሩበት የሚችሉ መንገድ መፈጠር ይኖርበታል የሚል ግምት ነው ያለኝ።
በመሰረት ዳምጤ የሚመራው የፌዴራል የኦዲት መስሪያ ቤት ሪፖርቱን ባቀረበበት ወቅት በ30 መስሪያ ቤቶች 16 ሚሊዮን 470 ሺህ ብር ከደንብና መመሪያ ውጪ አላግባብ ተከፍሏል ብሏል። ዋና ዋናዎቹ መስሪያ ቤቶች ኢኖቬሽንና ቴክኖሎጂ ሚኒስቴር 3 ሚሊዮን፣ የመንግስት ኮሙኒኬሽን አገልግሎት 2 ሚሊዮን 889 ሺ፣ ኮተቤ ትምህርት ዩኒቨርሲቲ 2 ሚሊዮን 42 ሺ፣ መደወላቡ ዩኒቨርሲቲ 1 ሚሊዮን 156 ሺ መሆናቸው ተጠቁሟል። የፌዴራል የኦዲት መስሪያ ቤት እነዚህ ከደንብና መመሪያ ውጪ የተፈጸሙ ክፍያዎች በሕግና ደንብ መመሪያ መሰረት እንዲመለስ መመሪያ አስተላልፏል።
በመብራትና ውሃ አገልግሎት ላይ ተጨማሪ እሴት ታክስ መደረጉ ጥያቄን አስነሳ። በሕዝብ እንደራሴዎች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በተጨማሪ እሴት ታክስ ማሻሻያ ላይ ባዘጋጀው ረቂቅ አዋጅ ላይ በዛሬው ዕለት ሰኔ 12 ቀን 2016 ዓ.ም ውይይት ተደርጓል። ህብረተሰቡን ለተጨማሪ የኑሮ ጫና አይዳርግም ወይ? አዋጁ ሲሻሻል ተደራሽ ያደረገው የመክፈል አቅም ያላቸውን የህብረተሰብ ክፍል ብቻ ነው ወይ? የሚሉ ጥያቄዎች ከውይይቱ ተሳታፊዎች በኩል ቀርበዋል። ፍራኦል ኃይሉ።
የእንደራሴዎች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በተጨማሪ እሴት ታክስ ማሻሻያ ላይ ባዘጋጀው ረቂቅ አዋጅ ላይ ውይይት አድርጓል። የተሻሻለው የእሴት ታክስ አዋጅ በዝርዝር ያቀረቡት የገንዘብ ሚኒስቴር ሚኒስትር ዴኤታ ኢዮብ ተካልኝ ማሻሻያው የተደረገው መንግስት ከታክስ ማግኘት ያለበትን ገቢ እንዲያገኝና መሰረተ ልማቶች እንዲሟሉ ታስቦ የተሻሻለ አዋጅ መሆኑን አብራርተዋል። ማሻሻያው ከተደረገባቸው የተጨማሪ እሴት ታክስ ውስጥ የመብራትና ውሃ አገልግሎት አንደኛው ነው። ከዚህ ቀደም በነበረው ተጨማሪ እሴት ታክስ ላይ ነጻ ተደርገው የነበሩ የመብራትና የውሃ አገልግሎቶች ተጨማሪ የእሴት ታክስ መደረጉ ተገልጿል። ይህም የመብራትና የውሃ አገልግሎት ተጠቃሚ ማህበረሰብ ዝቅተኛ የህብረተሰብ ክፍሎች ከመሆናቸው ጋር ተያይዞ ህብረተሰቡን ለተጨማሪ የኑሮ ጫና አይዳረግም ወይ? አዋጁ ሲሻሻል ተደራሽ የሚያደርገው የመክፈል አቅም ያላቸው የማህበረሰብ ክፍል ብቻ ነው የሚሉ ጥያቄዎች ከውይይቱ ተሳታፊዎች በኩል ቀርበዋል።
ከተጨማሪ እሴት ታክስ ነጻ ተደርገው ከነበሩት መካከል በቂ ምክንያት ያልተገኘላቸው ታክሱ እንዲከፈልባቸው አድርገናል ይላል። ቅድም ክቡር ዶክተር ኢዮብ በሰጡት ማብራሪያ ላይ እንግዲህ በቂ ምክንያት ያልተደረገላቸው ተብለው የተነሱት ይመስለኛል ውሃና መብራት ናቸው የሚሆኑት። የውሃንና የመብራትን ነገር ስናነሳ ኤሌክትሪክና ውሃ በብዛት የሚጠቀመው የመክፈል አቅም ያለው የህብረተሰብ ክፍል ነው የሚል ታሳቢ ነው የተወሰደው። በቅርብ የመብራት ታሪፍ እንደሚጨምር already የቀረበ አለ ለሚኒስትሮች ምክር ቤት ባለን መረጃ መሰረት። ከዚህ ላይ ደግሞ እንደገና የተጨማሪ እሴት ታክስ ሲጨመር አብዛኛው የመንግስት ሰራተኛ ተጠቃሚው ከተማ ነዋሪ የሆነው የመንግስት ሰራተኛ ነው። በተለይ የንግዱ ማህበረሰብ በክፈል በተባለው ልክ ዋጋውን እየጨመረ ከሸማቹ መሰብሰቡ አይቀርም። ነገር ግን ንግድ ውስጥ የሌለው ተጠቃሚው የህብረተሰብ ክፍል ጫና ሊበዛበት ስለሚችል ይሄ ጉዳይ ቢታሰብበት።
ምናልባት የኢትዮጵያ ኤሌክትሪክ አገልግሎት ተጨማሪ እሴት ታክስ እንደ በግብይት ገዢ ስለሆነ ከኢትዮጵያ ኤሌክትሪክ ኃይል ተጨማሪ እሴት ታክስ ለመክፈል የምንገደድ ከሆነ actually consumer አይደለንም፣ ግን በግብይት ወቅት ያለ በ transaction ላይ ያለ ታክስ ስለሆነ ለመክፈል የምንገደድ ከሆነ ዞሮ ዞሮ ደግሞ እኛ ወደ consumer ኡ ነው ይሄንን cascade የምናደርገው። ይሄ ደግሞ reflect ሊደረግ የሚችለው ደግሞ በታሪፍ ላይ ነው። ምናልባት አሁን ቅድም እንደተባለው ታሪፍ ደግሞ አሁን ማሻሻያ ለማድረግ እየተሰራ ነው ያለው። So ይሄ ወደ ታሪፍ መሄድ ከሆነ፣ ታሪፍ ላይ reflect የሚደረግ ከሆነ አሁንም በተጠቃሚው ላይ ሁለተኛ double taxation አይነት ነገር ሊያስከትል ይችላል እና እሱ በጥልቀት ቢታይ የሚል ሀሳብ አለኝ። ስለዚህ እኔ ይሄ ነገር አጠቃላይ የኤሌክትሪክ ዘርፉ ያለበት አጠቃላይ ደረጃ ታሳቢ ተደርጎ ቀደም ሲል በተወሰነ ደረጃ የኤሌክትሪክ ዘርፉ እያደገ እስኪሄድ ድረስ ይሄንን በዚህ በኤሌክትሪክ ዘርፍ ላይ ያለውን ተጨማሪ እሴት ታክስ ለጊዜው ነፃ ሆኖ ቢቆይ የተሻለ ነው የሚል ሀሳብ አለኝ። አመሰግናለሁ።
የኤሌክትሪክና የውሃ የተጨማሪ የእሴት ታክስ ላይ በተደረገው የአዋጅ ማሻሻያ ዘርፉን ለማሻሻልና የማስፋፊያ ስራዎች ለመስራት በቅድሚያ ተጠቃሚ የሚያደርግ ስለመሆኑ ማብራሪያ ተሰጥቶበታል።
ኤሌክትሪክና ውሃ ነፃ ሲደረግ final output ቷ ላይ ነው ነፃ እየተደረገ ያለው። ስለዚህ ተቋማቱ አሁን ተቋማቱ ለምን ነፃ ይደረጋል ይላሉ። ለእነሱ ግን ማን ለምን ይከፈልበታል? መከፈሉ ለተቋማቱ እንደውም ይጠቅማል። ኤሌክትሪክን አገልግሎት ወይም የ generation ኑን ጉዳይ ለማስፋፋት ለተቋማቱ የሚጠቅመው ምንድን ነው? Input ላይ የከፈሉት ታክስ ተቀናሽ ይደረግላቸዋል፣ output tax ካለ። Output tax ግን ከሌለ ተቀናሽ አይደረግም። ስለዚህ መብራት ኃይል ወይም የመብራት አገልግሎት input ላይ የከፈለውን ታክስ ሊያቀናንስ የሚችለው output ላይ ታክስ ከሰበሰበ ነው። አለበለዛ cost ኡ አድርጎ ነው እዛው መያዝ ያለበት። ስለዚህ economic sense አይሰጥም። አሁን ነፃ ይሁንልን ብሎ ተቋሙ መጠየቅ የለበትም። ዝቅተኛው የሆነ የህብረተሰብ ክፍል እስከ ገንዘብ ሚኒስቴር እስከሚወስነው መጠን ድረስ፣ consumption ድረስ ነፃ ከተደረገ፣ ከዛ በላይ ካለው output tax ኡን ሰብስበው input tax ኣቸውን ከ output tax ኣቸው ጋር እያቀናነሱ ቢሄዱ ለተቋማቱ የተሻለ ጠቀሜታ ይኖረዋል።
የገንዘብ ሚኒስቴር ሚኒስትር ዴኤታ ኢዮብ ተካልኝ የአዋጅ ማሻሻያው ሲደረግ በጥልቀትና በስፋት ውይይት ተደርጎ መሆኑን አንስተው፣ በዚህም የኤሌክትሪክና ውሃ በተጨማሪ የእሴት ታክስ ማሻሻያ ላይ ዝቅተኛ የህብረተሰብ ክፍሎችን ታሳቢ ያደረገ መሆኑን አንስተዋል።
ይህ የአዋጅ ማሻሻያ በጥንቃቄ ነው ያየው። መብራትና ውሃ ላይ የተነሳው ነገር ገንዘብ ሚኒስቴር መመሪያ አውጥቶ ከተወሰነ kilo hour በታች ያለው ከቫት ነፃ እንዲሆን ያደርጋል። በነገራችን ላይ ቅድም አንድ ጥያቄ እንዳነሱት፣ የምክር ቤቱ ፕሬዚዳንት እንዳነሱት የታሪፍ ማሻሻያ እያደረግን ነው። ይሄ የታሪፍ ማሻሻያም ይህንን ጉዳይ የሚመሩ ስራ ኃላፊዎች ሰሞኑን ሲያስረዱ እንደነበረው ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች የታሪፍ ጭማሪውም እንዳይነካቸው ተደርጎ ነው የተዘጋጀ ያለው። የመብራት አቅርቦትን እናስፋ ካለን፣ የኢኮኖሚ እንቅስቃሴዎችን እናስፋ፣ ብዙ ተማሪዎችን እናስተምር፣ የሀገር አቅም እናሳድግ ካለን ለዛ የሚያስፈልገውን የልማት ፋይናንስ ደግሞ equally ማዘጋጀት መቻል አለብን።
ይህ ማሻሻያ የተደረገበት የተጨማሪ የእሴት ታክስ ረቂቅ አዋጅ መንግስት የሚያደርጋቸውን ያለአግባብ የሆኑ ድጎማዎችን ማስቀረትና ማግኘት ያለበትን ገቢ እንዲያገኝ የሚያደርግ አሰራር የሚፈጥር መሆኑን በውይይቱ ተብራርቷል።
በደባርቅ ወረዳ የሚገኙ የትግራይ ተፈናቃዮች በስማቸው የተሰበሰበው እርዳታ በአካባቢው ለሚገኙ ገበሬዎች እየታደለ ነው ሲሉ ላሻም ቅሬታቸውን አሰሙ። እነዚህ በአማራ ክልል ሰሜን ጎንደር ዞን ደባርቅ ወረዳ የሚገኙ ተፈናቃዮች ወደ ስፍራው ከሄዱበት 2013 ጊዜ አንስቶ እስካሁን ድረስ ሰባት ሰዎች ከምግብ እጥረት ጋር በተያያዘ ሕይወታቸው ማለፉን ገልጸዋል። አዲስ እንግዳ ሰው።
በሰሜኑ ኢትዮጵያ የተነሳውን ጦርነት ተከትሎ በ2013 ከትግራይ ክልል ሽረ፣ አድዋና መቀሌ አካባቢ ተፈናቅለው በአማራ ክልል ሰሜን ጎንደር ዞን ደባርቅ ወረዳ እንደሚገኙ የተገለጹ ከ400 በላይ አባወራዎች በስማቸው እርዳታ እየተሰበሰበ ቢሆንም የተሰበሰበው እርዳታ ለእኛ ሳይሆን የአካባቢው ኃላፊዎች ለይተናቸዋል ለሚሏቸው የአካባቢዎቹ ነዋሪዎች እየታደለ ነው ሲሉ ቅሬታቸውን ለአሻም አሰምተዋል። በችግር ውስጥ ሆነን ህጻናትን ይዘን በመንከራተት ላይ ነን የሚሉት ተፈናቃዮቹ ከዚህ ቀደም በተደጋጋሚ እርዳታ አልመጣም እንባል ነበር። አሁን እርዳታው ሲመጣ የሚሰጠን አጥተናል ሲሉ እርዳታው ለሌሎች እየተሰጠ መሆኑን ተናግረዋል።
ወር ላይ እህል አለ ስጡን ብንል ተሰሚነት አጣን። በቃ እኛ እናውቅም ምናምን እያሉ ይለጉናል። እስካሁን እህል አልገባም ሲሉ ቆዩ። አሁን እህል ገብቷል ስንል ደግሞ ዘር ነው፣ እንደገና ደግሞ ደሃ ደሃ ምናምን አለ ለእነሱ ነው የምንረዳ ምናምን እያሉ እየለጉን ነው። አይሰሙንም።
እንዲያለ ሲኖ አለ ለመንግስት ሰራተኛ፣ አሁን ለአካባቢ በሙሉ ለመንግስት ሰራተኛ ዘይትና ሲኖ ሲሰጡ ለእኛ ግን ተቃ እያንጓለሉ እንደ እንትን ነው የሚጥሉ። ተሰሚነት የለንም ጭራሽ የሚደን።
በጋዝ መልኳ እንዳለ በሙሉ እህል አስገብተዋል ብለዋል። ስንዴ ገብቶ የለን በጋዝም ባድመ ትላላችሁ ምዳለ የለም ሲሉና ደግሞ እንዴት ነው ለምንድን ነው እንደዛ መስሉ ለምናምን ስንጠይቃቸው ደግሞ እኛ የዘር ይህን ያመጣ ነው እንጂ ይህ አይደለም የጋታዚ አይደለም አሉን።
የእርዳታ አይደለም የዘር እህል የሚመጣ ማጋቢት ዛሬ እንዴት የዘር ይመጣል? ለምን እንደዛ ትሉናላችሁ? እባካችሁ እባካችሁ ብለናቸው ተቀባይነት
እህል እያለን የሚሰጠን አጥተናል። ከፍተኛ ችግር ብሎም የጤና መታወክ የገጠማቸው ተፈናቃዮችን እንኳን በማሰብ እርዳታ እንዲያደርጉ ብንጠይቅም ምላሽ የሚሰጠን አጥተናል የሚሉት ተፈናቃዮቹ የምግብ እርዳታው ለነሱ የተሰበሰበ ስለመሆኑ ያረጋገጡበትን ሁኔታ ገልጸው እርዳታው በአግባቡ እየደረሳቸው ባለመሆኑ የሰው ሕይወት እያለፈ እንደሆነም ለአሻም ነግረዋታል።
ተፈናቃይ በችግር ላይ ወድቀዋል የሚል ለፍተው ነው ያስመጡት። ተፈናቃዮች በችግር ላይ ወድቀዋል ብለው ለፍተው አምጥተው ግን ለእነሱ ጥቅም ነው የሚያውሉት። ለራሳቸው መልምለው በቀበሌ ለገጠሩ ሰጥተው በ30 መሪ አስመልምለው ምናምን ነው የሚሰጡ። እኛ ስንጠይቅ ደግሞ እናንተ ተፈናቃይ ናችሁ፣ በተፈናቃይ አግኙ ነው የሚሉን። 30 መሪው አያሳትፈንም እኛን።
በእኛ ስም ይለመናል። እኛ ግን ሰባት ሰው ነው የሞተብን በችግር፣ ማንም ያዳምጠን የለም። በቃ ከትግራይ የመጣ ነውን አይሰሙንም።
የአካባቢው ኃላፊዎች የድሃ ድሃ ሲሉ ለሚጠሯቸውና ለይተናቸዋል ላሏቸው የአካባቢ ገበሬዎች እየሰጡ ነው የሚሉት አስተያየት ሰጪዎቹ የምንኖርበትን ሸራ ሳይቀር እያፈረሱብን ነው፣ ለምን ብለን ስንጠይቅ መንግስት አልሰጣችሁም ተብለናል ብለዋል። ለመጨረሻ ጊዜ እርዳታ የደረሳቸው ታህሳስ 12 2015 ዓ.ም መሆኑን የሚናገሩት ተፈናቃዮቹ እርዳታውን ተከትሎ በየቀኑ እየተመላለስን በአካባቢው ሁሉንም ባለስልጣናት ጠይቀናል ይላሉ።
መጀመሪያ ወረዳ ሂደን ጮኸነ ወረዳ እንትን ሲለን ምግብ ዋስትና ገባን። ምግብ ዋስትና ያው ሲሆን ዞን ኃላፊ ላይ ገባና ሀዛም ምንም አያስገቡንም፣ ምክትሉ ነው አላስገቡንም፣ ዘግተዋል። በቃ የተለያየ ሰው ሲመጣ ያስገባል፣ እኛን ይለጋናል።
ዞን ብንሄድ ወረዳ ብንሄድ ግብርና ብንሄድ ግብርና ጭራሹን አትግቡ ብለውናል። ምን ልታደርጉ ነው የምትገቡ? ከዚህ ምን አላችሁ? በቃ ተሰናብታችኋል፣ ቆይታችኋል እኮ ተፈናቃይ የለንም ብለናል እኮ። እኛ ምን እንውደቅ? መጀመሪያ ተቀብሎን መንግስት ተቀብሎን ሲረዳን የነበረው የኛውን ማን እየበላው ነው ልንላቸው ምንም ተሰሚነት የለውም። የሚገርምሽ ነገር በቃ በራብ በጥሜት እንሞታለን። ምን ዋጋ አለው ብለሽ ነው።
ቢቻል ወደ መጣንበት ቀየ ብንመለስ ይሻለን ነበር፣ ነገር ግን ምንም ዋስትና አላገኘንም ያሉት ተፈናቃዮቹ ከችግሩ መስፋት ለምኖ ለመብላት አቅም ያጣማለ ሲሉ በምሬት ተናግረው የሚመለከተው አካል እርዳታ እንዲያደርግላቸው የአካባቢው ኃላፊዎችም እንዲመለከቷቸው ተማጽነዋል። አሻም በጉዳዩ ላይ ምላሽ ለማግኘት ወደ አማራ ክልል አደጋ መከላከልና ምግብ ዋስትና ቢሮ ኃላፊ ተስፋሁን ተባበል የስልክ ሙከራ ብታደርግም የተለያዩ ቅድመ ሁኔታዎችን በማስቀመጥ ፈቃደኛ ሳይሆኑ በመቅረታቸው ምላሻቸውን በዘገባው ማካተት አልተቻለም። አሻም የኃላፊውን ምላሽ ባገኘችበት አፍታ የምታስተናግድ ይሆናል።
በራያ አላማጣ አካባቢ በሚገኙ 6 ወረዳዎች የትምህርት ስርዓቱ ሙሉ ለሙሉ መቋረጡን የአላማጣ ከተማ ከንቲባ ኃይሉ አበራ ላሻም አረጋገጡ። አላማጣ ከተማን ጨምሮ በ6 የአካባቢው ወረዳዎች የሚማሩ ከ60 ሺህ በላይ የሚሆኑ ተማሪዎች ከትምህርት ገበታ ውጭ መሆናቸውን የአላማጣ ከንቲባ ኃይሉ አበራ ተናግረዋል። መሰረት ነቃ።
ራሳቸውን የአላማጣ ከተማ ከንቲባ እንደሆነ የገለጡልን ኃይሉ አበራ ከአሻም ቲቪ ጋር በነበራቸው ቆይታ ወራሪ ሲሉ የጠሩት የህወሓት ኃይል ወደ ራያ አላማጣ መግባቱን ተከትሎ በድምሩ ከ60 ሺህ የሚልቁ ተማሪዎች ከትምህርት ገበታቸው ውጭ መሆናቸውን ተናግረዋል። የአላማጣ ከተማን ጨምሮ በ6 ወረዳዎች የሚገኙ ትምህርት ቤቶች አሁን ላይ የታጠቀ ኃይል ካምፕ መሆናቸውን የሚያብራሩት ኃይሉ አበራ ለህዝብና ለትውልድ የሚያስብ ማንኛውም ኃይል ትምህርት ቤቶችን ካምፕ ማድረግ አግባብ አልነበረም ብለዋል። በተለይም የ12ኛ ክፍል ማትሪክ ፈተና የሚፈተኑ ተማሪዎች ከወልዲያ ዩኒቨርሲቲ ጋር በመነጋገርና በመተባበር ፈተናውን እንዲወስዱ ለማስቻል በርካታ ስራ እየሰሩ ቢሆንም አካባቢው ላይ የተፈጠረውን ማህበራዊ፣ ኢኮኖሚያዊ ብሎም ፖለቲካዊ ቀውስ ተከትሎ ሂደቱን እንዳከበደባቸው ግልጽ አድርገዋል።
አላማጣ ከተማ ብቻ 13,000 ተማሪ ነበር። 13,000 ተማሪ ትምህርት ገበታ ላይ ነበር። በአጠቃላይ በስድስት ወረዳዎች ከ60 ሺህ በላይ ተማሪዎች ትምህርት ገበታ ላይ ነበር። አሁን እነዚህ ትምህርቶች ሙሉ በሙሉ አቁሟል። የክፋታቸው ክፋት 12ኛ ክፍሎች እድላቸው እንዳይበላሽ ለሁለትና ለሶስት ዓመት አቋርጠው የነበሩ ልጆች ከባለፈው ዓመት ጀምሮ በሚገባ እንዲማሩ እያደረግን ከወልዲያ ዩኒቨርሲቲ እንደገና ደግሞ የማህበረሰብ አገልግሎት በሚል ፕሮግራም ተቀርጾ የ12ኛ ክፍል ተማሪዎችን አቅም የመፍጠር ስራ ተጀምሮ እየተሰራ ባለበት ሰዓት ላይ ነው ወረራ የተካሄደ። ስለዚህ የልጆቹ ስነ ልቦና እንዳይጎዳ አሁንም ሌላ ዓመት እንደገና እንዳያቋርጡ ከጓደኞቻቸው ጋር እንዲፈተኑ ለማድረግ ወልዲያ ዩኒቨርሲቲ ጋር ሁኔታዎችን አመቻቸን እንዲማሩ ስናደርግ ማይጨው ላይ ራያ ዩኒቨርሲቲ ጥሪ አድርጓል ብሎ ለጠፈ። በጣም to the opposite ነው የሚሄድ። ለምን ሌላው እዛው ያለው ተማሪ እንዲማር ሁኔታዎች አይመቻቸው?
በተመሳሳይ መልኩ ከንቲባው ወራሪ ሲሉ የሚጠሩት የህወሓት ኃይል ወደ አካባቢው መግባቱን ተከትሎ የጤና ተቋማት ሙሉ ለሙሉ እንዲቆሙ መደረጋቸውን አብራርተው ተናግረዋል። የአካባቢው ጤና ተቋማት አገልግሎት መስጠት ማቆማቸውን ተከትሎ በርካታ ወላጆች በወሊድ ሂደት መሞታቸውን አክለው ያብራሩት ጉዳይ ሲሆን፣ ላለፉት 17 ወራት ያለምንም መንግስታዊ በጀት ተቋማዊ ግንባታዎችን በማካሄድ ለፍሬ የበቁባቸው የትምህርትና የጤና ተቋማት አሁን ላይ ከአገልግሎት ውጭ መሆናቸውን በማስታወስም የነበረው ሰላም ደፍርሷል፣ የተጀመሩ ልማቶች ቆመዋል፣ ማህበረሰቡም ላልተገባ እንግልት ተዳርጓል ባይ ናቸው።
ጤና ተቋማት ሙሉ በሙሉ እንዲቆሙ አድርገዋል። እንዲህ ሆስፒታል ላይ እኮ ሆስፒታል አገልግሎት ባለመስጠቱ ምክንያት ከ8 በላይ ጨቅላ ህጻናት ህይወታቸውን አጥተዋል። ከ4 በላይ እናቶች ህይወታቸው አልፏል። ይሄ ማን የፈጠረው ነው? ጀነሬተሩን ማን ትራንስፎርመሩን ስታወድመው እኮ የውሃ አገልግሎት ህብረተሰቡ እንዳያገኝ እያደረግከው ነው። ይሄ ሁሉ ችግር እየተፈጠረ ነው። የሰራናቸው መልካም ስራዎች ሁሉ የማፍረስ ስራ ነው እየተሄደ ያለው። ሰው ከጥገኝነት ወጥቶ ራሱን እየቻለ ባለበት ሰዓት ነው አሁን መጥተው ያደፈረሱብን። የነበረውን ሰላም አደፈረሱብን። የነበረውን ልማት እንዲቆም አደረጉብን። ያውም በጀት ሳይኖር ማለት ነው። ስለዚህ ይሄ ህብረተሰቡ ስላጣጠም ይችን አመት ከ6 ወር ነፃነቱን አጣጥሟል። በልማት ተጠቃሚ መሆኑን አረጋግጧል። በጀት ቢኖር ደግሞ ምን ያክል ሊለወጥ እንደሚችል እምነት አሳድሯል። አሁን እነሱን ሲያይ ሊያያቸው አይፈልግም።
በመጨረሻም የአካባቢው ማህበረሰብ ምንም እንኳን ለፌዴራል መንግስቱ በተደጋጋሚ ሰላሙን እንዲያስጠብቅለት ቢጠይቅም ምላሽ እንዳልነበረው የሚናገሩት ከንቲባው አሁን ላይ የራያ አላማጣና አካባቢው ህዝብ በአማራ ክልል መንግስት ብለውም በፌዴራል መንግስቱ ላይ ቅር መሰኘቱን ጨምረው ተናግረውታል።
ፍርድ ቤቱ በነ ዮሐንስ ቧያለው የክስ መዝገብ ላይ ተከሳሾች የዋስትና መብት መከልከሉን ጠበቆቻቸው ላሻም ተናገሩ። በነ ዮሐንስ ቧያለው የክስ መዝገብ ስር ከሚገኙ 52 ግለሰቦች መካከል ክሳቸውን በሕግ ጥላ ስር ሆነው እየተከታተሉ የሚገኙ 14 ተከሳሾች በዛሬው ዕለት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ችሎት ቀርበው የዋስትና መብታቸው መከልከሉን ጠበቆቻቸው ላሻም ተናግረዋል። በሌላ በኩል ፍርድ ቤቱ የቀረበውን የክስ መቃወሚያ መርምሮ ብያኔ ለመስጠት ለሐምሌ 1 ቀን ቀጠሮ ሰጥቷል። ኢየሩሳሌም አለሙ።
በአማራ ክልል ከ2015 ዓ.ም መገባደጃ ጀምሮ የተከሰተውን በትጥቅ የታገዘ ግጭት ተከትሎ በሐምሌ 28 ቀን የሚኒስተሮች ምክር ቤት ባካሄደው መደበኛ ስብሰባው የአስቸኳይ ጊዜ አዋጅ ማውጣቱን ተከትሎ ተጠርጥረው ከታሰሩ ግለሰቦች መካከል የክልልና የፌዴራል ምክር ቤት አባላት እንደሚገኙበት አሻም ከዚህ ቀደም መዘገቧ ይታወሳል። በአስቸኳይ ጊዜ አዋጁ ተጠርጥረው ከታሰሩት መካከልም የአማራ ክልልና የፌዴሬሽን ምክር ቤት አባሉ ዮሐንስ ቧያለው፣ የሕዝብ እንደራሴዎች ምክር ቤት አባል ክርስቲያን ታደለና ከአዲስ አበባ ምክር ቤት ደግሞ ዶክተር ካሳ ተሻገር ይጠቀሳሉ። በዚህም በእነ ዮሐንስ ቧያለው የክስ መዝገብ ከሚጠሩ 52 ግለሰቦች መካከል 14ቱ ከተያዙ 7 ወራት በኋላ ከመጋቢት 27 ቀን 2016 ዓ.ም ጀምሮ በተለያዩ ጊዜ በፌዴራል ከፍተኛው ፍርድ ቤት ልደታ ምድብ ሁለተኛ ህገ መንግስትና ጸረ ሽብር ችሎት ቀርበው ክሳቸውን እየተከታተሉ እንደሚገኙ ከዚህ ቀደም አሻም በተመሳሳይ መዘገቧ ይታወሳል። በዚህም ግንቦት 29 ቀን 2016 ዓ.ም በተከሳሽ ጠበቆች ለፍርድ ቤቱ የዋስትና መብት ተከብሮ በውጭ ሆነው ክሳቸውን እንዲከታተሉ የቀረበውን አቤቱታ ብያኔ ለመስጠት ለሰኔ 12 ቀን 2016 ዓ.ም ፍርድ ቤቱ መቅጠሩን ከጠበቆቻቸው አንዱ ሰለሞን ገዛኸኝ ላሻም መናገራቸውም ይታወሳል። ስለሆነም በዛሬው ዕለት ሰኔ 12 ቀን 2016 ዓ.ም በተሰጠው ቀጠሮ መሰረት የዋስትና መብት ብይን ለመስጠት የተሰየሙት የፌዴራል ከፍተኛው ፍርድ ቤት ልደታ ምድብ ችሎት ዳኞች ለቀረበው የተከሳሾች የዋስትና መብት መከልከሉን ከተከሳሾቹ ጠበቆች መካከል ደሳለኝ የኔ አካልና ሰለሞን ገዛኸኝ ላሻም አረጋግጠውላታል። ፍርድ ቤቱ የዋስትና መብቱን ያልፈቀደበት ምክንያትንም በዝርዝር ለተከሳሹ ማቅረቡንም አክለው ገልጸዋል።
ከዚህ በፊት የተጠየቀ የዋስትና ጉዳይ ነበረ። የዋስትና መብታቸው ተፈቅዶላቸው በውጭ ሆነው ጉዳያቸው እንዲከታተሉ ማለት ነው። በጠበቆች በኩል ነው የተጠየቀው። የተወከሉትም ሁሉም በጠበቆች የተወከሉ ስለሆኑ በጠበቆች በኩል ተጠይቆ ነበረ። ነገር ግን ፍርድ ቤቱ በራሱ የሕግ አተረጓጎም የዋስትና መብታቸው ሊጠበቅ ሊከበርላቸው አይገባም በማለት የዋስትና የጠየቅነውን የዋስትና ጥያቄ ውድቅ አድርጎታል።
እንግዲህ በዛሬው ዕለት በነ ዮሐንስ ቧያለው መዝገብ 16 ተከሳሾች ቀርበው ነበረ። ለብይን ነው የተቀጠረው። ብይኑም በሁለት ጉዳይ ላይ ነበረ የሚጠበቀው። ባለፈው በነበረው ቀጠሮ በዋስትናው ላይ በእኛና በአቃቤ ሕግ መካከል ክርክር አድርገን ነበር። እንዲሁም ደግሞ የክስ መቃወሚያን በጽሁፍ ለፍርድ ቤቱ አቅርበን አቃቤ ሕግ መልስ ሰጥቶበት የነበረ ሲሆን በእነዚህ ላይ ብይን ለመስጠት ነበር። ተከሳሾቹ የተከሰሱበት የሕግ ድንጋጌ ዋስትናን የሚያስከለክል ነው። ይህም ማለት ወንጀሉ ከ15 ዓመት በላይ የሚያስቀጣ እንዲሁም ደግሞ ወንጀሉ ሰዎች የሞቱ በመሆኑ ይህም በወንጀለኛ መቅጫ ስነ ስርዓት ቁጥር 63 መሰረት ዋስትና የሚያስከለክል ስለሆነ የተከሳሾቹን የዋስትና ጥያቄ ውድቅ አድርገናል የሚል ብይን ነው የሰጠው።
ከዋስትና መብት በተጨማሪ በተከሳሽ ጠበቆች ከዚህ ቀደም ለፍርድ ቤቱ የቀረበውን የክስ መቃወሚያ ወይም ማሻሻያ ዙሪያ የተለያዩ የሕግ ዝርዝሮችን በማጣቀስ የክስ መቃወሚያው ውድቅ ሊደረግ ይገባል ሲል አቃቢ ሕግ ምላሽ መስጠቱንም ጠበቃ ደሳለኝ ገልጸዋል። በችሎቱ ተከሳሾች በማረሚያ ቤት ውስጥ ይፈጸምብናል ያሉትን የሰብአዊ መብት ጥሰቶችና በተለይም ከሕክምና ጋር ተያይዞ ተገቢውን ሕክምና እያገኘን ባለመሆኑ እየተጉላላን ነው ሲሉ ለዳኞች አቤቱታ ማቅረባቸውን ጠበቃ ደሳለኝ ተናግረዋል። ዳኞችም ጥያቄዎቻቸውን በጽሁፍ ተከሳሾች እንዲያቀርቡ ጠይቀዋል። አስቸኳይ ምላሽ የሚሹ ያሏቸውን ጥያቄዎችም ጽፈው መያዛቸውንና በአስቸኳይ ተፈጻሚ የሚሆንበትን መንገድ እንደሚያመቻቹ መናገራቸውንም ጠቁመዋል። በችሎቱ የተከሳሾቹን የክስ መቃወሚያ ወይም ማሻሻያ በሚመለከት አቃቢ ሕግ ተገቢነት የለውም ማለቱን ተከትሎ ፍርድ ቤቱ በቀጣይ ብይን ለመስጠት ለሐምሌ 1 ቀን 2016 ዓ.ም ቀጠሮ መስጠቱን ጠበቆቹ ላሻም አስታውቀዋል።
ከዚህ ባለፈ ግን ከዋስትና ክርክር ባለፈ ከዚህ ቀደም የቀረበ የክስ መቃወሚያ ነበረ በጠበቆች በኩል ክሱ ሊሻሻል ይገባል በሚል እሱ ላይ አቃቤ ሕግ መልሱን አቅርቧል። የተለያዩ ነጥቦችን በማንሳት የክስ መቃወሚያ ውድቅ ሊደረግ ይገባል በማለት ፍርድ ቤቱ መርምሮ እንግዲህ ብይን ይሰጣል ማለት ነው ሐምሌ 1።
የክስ መቃወሚያን በተመለከተ ያው አልደረሰልንም በማለት በዚሁ ላይ በክስ መቃወሚያው ላይ ብይን ለመስጠት ለሐምሌ 1 ተቀጥሯል። ይሄን የነበረው።
በተመሳሳይ በዛሬው ዕለት በፌዴራል ከፍተኛው ፍርድ ቤት አራዳ ምድብ ችሎት በነ ፕሮፌሰር ዝናቡ አበራ የዋስትና መብት ተከብሮላቸው እንዲለቀቁ ቀደም ብሎ ፍርድ ቤቱ የሰጠው ብይን ላይ ፖሊስ ይግባኝ ትናንት ሰኔ 11 ቀን 2016 ዓ.ም በዋለው ችሎት መጠየቁን ተከትሎ ለቃል ክርክር ለዛሬ ሰኔ 12 ቀጠሮ መስጠቱን ጠበቃ ሰለሞን አስታውሰው በዚህም በነበረው የቃል ክርክርና ይግባኙ ላይ ፍርድ ቤቱ ብይን ለመስጠት ለሰኔ 14 ቀን 2016 ዓ.ም ተለዋጭ ቀጠሮ መሰጠቱን ጠበቃቸው ሰለሞን ገዛይ ላሻም አስታውቀዋል።
የግል ከፍተኛ ትምህርት ተቋማት ተማሪዎች በያዝነው ዓመት የሚሰጠው የመውጫ ፈተናን መውሰድ ሲገባን እንዳንወስድ ተደርገናል ሲሉ ቅሬታቸውን ላሻም ተናገሩ። የኢትዮጵያ የግል ከፍተኛ ትምህርት ተቋማት ማህበርና ትምህርት ሚኒስቴር በጉዳዩ ላይ ምላሽ ያሉትን ሰጥተዋል። ተጨማሪ ያለን። የትምህርት ሚኒስቴር ካለፈው ዓመት ጀምሮ ለግልና ለመንግስት ከፍተኛ ትምህርት ተቋማት የመጀመሪያ ዲግሪ አጠናቀው ለሚወጡ ተማሪዎች የመውጫ ፈተና መስጠት መጀመሩ ይታወቃል። ይህ የመውጫ ፈተናም በዚህ ዓመት መሰጠቱን የሚቀጥል ሲሆን ከሰኔ 14 2016 እስከ ሰኔ 19 ቀን የሚሰጥ ይሆናል። በዚህ ዓመት ግን በተለየ ሁኔታ የግል ከፍተኛ ትምህርት ተቋማት የሚማሩ ተማሪዎች የመውጫ ፈተናውን እንደማይወስዱ እንደተነገራቸው ገልጸዋል። ተማሪዎቹ እንደሚሉት እስከ ቅርብ ጊዜ ድረስ ፈተናውን እንደሚወስዱ እንደሚያውቁና ሲዘጋጁ እንደነበርም ገልጸዋል።
3 ሳምንት 2 ሳምንት እስኪቀረን ትፈተናላችሁ ተብለን እያነበብን ነበር። መጨረሻ ሰዓት ጨርሰን ምናምን እየተዘጋጀን እያለ ወሬ ሰማንና ስንጠይቃቸው አይ በቃ አልቻልንም አትፈተኑም አሉን።
እኛ የተባልነው ሰኔ 14 ላይ exit exam እንደምንወስድ ነበረ። ከዛም ለዛም እየተዘጋጀን ነበረ ማለት ነው። Apparent ምናምን አቋርጠን ማለት ነው። ከዛ ሳምንት 3 ሳምንት ሲቀረው እንደሌለ ሰማ። Class በሙሉ ጨርሰናል። Practice ነበር የሚቀረን። እሱም የ2 ወር practice ነበር። እሱንም ያው እየጨረስን ነበር።
ተማሪዎቹ እንደገለጹት ላለመፈተናቸው በምክንያትነት የተነገራቸው ለመጀመሪያ ዲግሪ የሚጠበቀውን የ4 ዓመት ጊዜ አላሟላችሁም የሚል ነው። ነገር ግን የሚጠበቁባቸውን ኮርሶች መውሰዳቸውንና ትምህርቱን ሲጀምሩ ግን መዘግየታቸውን ገልጸዋል። ለዚህም ምክንያት የነበረው የኮቪድ-19 ወረርሽኝ እንደነበርም ተናግረዋል።
4 ዓመት አልሞላችሁም ብሏል ትምህርት ሚኒስቴር እና 4 ዓመት የሚሞላችሁ ጥር ላይ ስለሆነ ጥር ላይ ነው የሚፈተኑት ያለው።
በኛ 4 ዓመት አልሞላችሁም በሚል ኮሌጅ የሚባል በሙሉ አይፈተንም።
ከጉዳዩ ጋር በተያያዘ የኢትዮጵያ የግል ከፍተኛ ትምህርት ተቋማት ማህበር ፕሬዝዳንት አረጋ ይርዳው ውይይቶች ተካሂደዋል። የመጀመሪያ ዲግሪ ለማሟላት የ4 ዓመታት ቆይታ ሊኖራቸው እንደሚገባና ቅሬታውን ያነሱት ተማሪዎችም በዓመት ሁለት ጊዜ በሚሰጠው በቀጣዩ ዙር ፈተናውን እንደሚወስዱ ገልጸዋል።
ጥር ላይ ነው የሚጨርሱት። ምክንያቱም ሌላውን requirement ማሟላት ስላለባቸው ዲግሪ ለማግኘት 4 አመት መኖር አለብን።
ማሟላት አለብህ። አቋርጦ በ3 አመት ተኩል የሚባል graduation የለም ነው። ለዚህ ነው graduation እንደገና ሌላ graduation ጥር ላይ የምናደርገው እኛ ለእነሱ አሁን ላልካቸው group ኦች ጥር ላይ እንደገና እናደርጋለን። ምክንያቱም ቢጨርሱም አሁን እንኳን ቢጨርሱ አንዳንዶቹ ምናልባት ጨርሰው ሊሆን ይችላል። አንዳንዱ thesis ይጽፋል ምናምን። However ሌላው requirement ነው ያስቸገረው። ሌላው requirement የ4 አመት የሚለው requirement they have to stay ዲግሪ ለማግኘት ከ4 አመት በታች መሆን።
አሻም በተመሳሳይ ሰዓት ወደ መንግስት ከፍተኛ ትምህርት ተቋማት የተቀላቀሉ ተማሪዎች የመውጫ ፈተናውን በወጣው መርሃ ግብር መሰረት እንደሚወስዱና ለምን የግል ከፍተኛ ትምህርት ተቋማት ተማሪዎች ብቻ በሚል ለግል ከፍተኛ ትምህርት ተቋማት ማህበር ፕሬዚዳንት አረጋ ይርዳው ላነሳችላቸው ጥያቄ እሳቸውን የሚመለከታቸው የግሎቹን እንጂ ስለ መንግስት ከፍተኛ ትምህርት ተቋማት እውቅና እንደሌላቸው ገልጸዋል። በትምህርት ሚኒስቴር የግል ከፍተኛ ትምህርት ተቋማት ዴስክ ኃላፊ እዮብ አየነው በበኩላቸው መመሪያው ለሁሉም የግል ከፍተኛ ትምህርት ተቋማት ማሳወቃቸውንና መግባባት ላይ መድረሳቸውን ገልጸዋል። ከዚሁ ጋር በተያያዘ አሻም ከግል ከፍተኛ ትምህርት ተቋማት የስራ ኃላፊዎች ባገኘችው መረጃ መሰረት መንግስት በ2013 ዓ.ም በኮሮና ወረርሽኝ ምክንያት የ12ኛ ክፍል ውጤት በመዘግየቱ የትምህርት ሚኒስቴር አዲስ ተማሪዎችን እንዳይመዘግቡ መመሪያ መውረዱንና በዓመቱ አጋማሽ ጀምረው ማስተማር መጀመራቸውን ገልጸው ሆኖም ግን በዛኑ ዓመት የባከነውን ጊዜ ለማካካስ በክረምት ትምህርት መስጠታቸውን ገልጸዋል። የመንግስት ከፍተኛ ትምህርት ተቋማት በተለየ ሁኔታ ፈተናውን የሚወስዱበትን ምክንያት አሻም ከትምህርት ሚኒስቴር ለማጣራት ያደረገችው ሙከራ ለጊዜው አልተሳካም። አብራችሁን ስለሆናችሁ እናመሰግናለን። የቢዝነስና ምጣኔ ሀብት ዘገባዎች የሚያልፉበት ሰዓት ላይ ደርሰናል። ወደዚያው እናምራ። መንግስት በስሩ የነበሩ ዘርፎችን ለዓለም አቀፍ ገበያ ክፍት ለማድረግ መወሰኑ የኢትዮጵያን ኢኮኖሚ በእጅጉ እንደሚያነቃቃው ተነገረ። ይህንን ያሉት ከሲጂቲኤን አፍሪካ ጋር ቆይታ ያደረጉት የአትላንቲክ ካውንስል አፍሪካ ማዕከል አባል የሆኑት ጋብርኤል ንጋቱ ሲሆኑ በተለይም ከባንኮች ጋር ተያይዞ የቀረበውን አዋጅ በተመለከተ ሰፊ ትንታኔ ሰጥተዋል። ሚስጥረ ስላሴ ታምራት።
መንግስት በቁጥጥሩ ስር የነበሩ ተቋማትን ለዓለም አቀፉ ገበያ ክፍት ለማድረግ መብት የሚሰጠውን አዋጅ ለእንደራሴዎች ምክር ቤት ካቀረበ በኋላ በአዋጁ ላይ የተለያዩ አስተያየቶች እየተሰነዘሩ ይገኛሉ። ይህንን አዋጅ በተመለከተ ከሲጂቲኤን አፍሪካ ጋር ቆይታ ያደረጉት የአትላንቲክ ካውንስል አፍሪካ ማዕከል አባል ጋብርኤል ንጋቱ በመንግስት ቁጥጥር ስር የነበሩ ዘርፎችን ለዓለም አቀፉ ገበያ ክፍት ለማድረግ ያስፈለገበት ምክንያት ምን እንደሆነ በተጠየቁ ጊዜ መንግስት ገበያ ተኮር ኢኮኖሚን ለመፍጠር የተጠቀመበት ሊሆን እንደሚችል አስረድተዋል።
As you rightly pointed out, this is part of the larger effort by the government.
ቀደም ብለሽ እንደጠቀሽው ይህ እርምጃ የኢትዮጵያን ኢኮኖሚ ስርዓት በድጋሚ ተፈላጊ ለማድረግና ገበያ ተኮር ኢኮኖሚን ለመፍጠር ያለመ የመንግስት ትልቁ ጥረት ነው። ስለዚህ አሁን የቀረበው የውጭ ባንኮች እዚህ እህት ኩባንያዎቻቸውን እንዲከፍቱ እንዲሁም ከሀገር ውስጥ ባንኮች ላይ ድርሻ እንዲኖራቸው የሚፈቅደው አዋጅ እነርሱ በተዘዋዋሪ ሀገር በቀል የኢኮኖሚ ማሻሻያ በማለት የሚጠሩት ሂደት ነው።
This is part of the larger, what they call the homegrown economic reform program.
የብሔራዊ ባንክ ገዢ ለውጭ ባንኮች አምስት ፈቃዶችን እንሰጣለን ማለታቸውን አስታውሰው ይህም በውጭ ባለሀብቶች ዘንድ እጅግ ተፈላጊ የሆነውንና ከሰሃራ በታች ካሉ ሀገራት ውስጥ ሁለተኛ ትልቁ የሆነውን የኢትዮጵያን ኢኮኖሚ በእጅጉ ያነቃቀዋል ሲሉ ገልጸዋል። ይህ እንዲጸድቅ የቀረበው አዋጅ ምናልባት ተቃውሞ ይገጥመው እንደሆነ ያስባሉ ወይ በሚል ለቀረበላቸው ጥያቄም ጋብርኤል ምናልባት ትንሽ ተቃውሞችን እንደሚያስተናግድ እንደሚጠረጥሩ፣ ነገር ግን አዋጁን ከመጽደቅ የሚያግዱ ተቃውሞችን ያስተናግዳል ብለው እንደማያምኑ አስረድተዋል።
No, I suspect it will face some opposition, but not
በእርግጥ አንዳንድ ተቃውሞዎች እንደሚገጥሙት እጠራጠራለሁ። ነገር ግን የሚደርሱት ተቃውሞዎች አዋጁ እንዳይጸድቅ የማድረግ አቅም ይኖራቸዋል የሚል እምነት የለኝም። ለምሳሌ ፓርላማው በብዛት በገዢው ፓርቲ ስር ነው። ከተቃዋሚ ፓርቲ ያሉ አንዳንድ የፓርላማ አባላት አሉ። ነገር ግን ይቃወሙታል ወይም አይቃወሙትም እርግጥ የሆነ ነገር የለም። በተቃዋሚዎቹና በገዢው ፓርቲ መካከል የተወሰኑ ክርክሮች ሊኖሩ እንደሚችሉ ገምታለሁ። ነገር ግን የቁጥር መረጃው በትክክል መገመት ባልችልም የአዋጁን ረቂቅ የሚደግፉ ብዙ የፓርላማው አባላት ስላሉ ሕጉ እንደሚጸድቅ ነው የምጠብቀው።
Parliamentarians and lawmakers that support the initiative, so I expect it will sail through.
ይህ በመንግስት ቁጥጥር ስር የነበሩ ዘርፎችን ለዓለም አቀፉ ገበያ ክፍት የማድረግ ሂደት በቀጣይ ሂደቱ ለኢትዮጵያ የፋይናንስ ስርዓት ምን አይነት ምስልን ይፈጥራል በሚል በተለይም የአገሪቱን ባንኮች እንቅስቃሴ በ62% ተቆጣጥሮ የሚገኘውን የኢትዮጵያ ንግድ ባንክን ለአብነት በመጥቀስ ለተነሳው ጥያቄ ጋብርኤል ተከታዩን ምላሽ ሰጥተዋል።
Commercial Bank of Ethiopia is the big elephant in the room, but then
እውነት ነው። የኢትዮጵያ ንግድ ባንክ በኢትዮጵያ የባንክ ሴክተር ውስጥ ትልቁ ተዋናይ ነው። ነገር ግን ከ25 እስከ 30 የሚጠጉ የአገር ውስጥ ባንኮች መኖራቸውን መዘንጋት የለብንም። አዋጁ የሚጸድቅ ከሆነ እነዚህ ባንኮች በውጭ ባንኮች የመግዛትና የመቀላቀል እድላቸው ሰፊ ይሆናል። ስለዚህ ባንኮቹ ህልውናቸውን እንዲቀጥል ሲሉ አንድ ላይ ለመቀላቀል አንድ ወይም የተወሰኑ ትልቅ ባንኮችን ለመመስረት እንደሚያስቡ ገምታለሁ። ስለዚህ ይሄ ሁሉ ነገር ሲጠናቀቅ በኢትዮጵያ ውስጥ ከአምስት የማይበልጡ ደረጃ አንድና ደረጃ ሁለት ባንኮች ብቻ ሊኖሩ እንደሚችሉ አስባለሁ።
We may end up with about five tier two and tier one banks in the country.
ጋብርኤል አያይዞም አሁን ያብራሩት ሂደት በኢትዮጵያ ውስጥ ባንክ ለመመስረት የሚያስፈልገውን ካፒታል መጠን በመጨመር እጅግ በጣም የተወሰኑ ባንኮች ብቻ የሚችሉት እንዲሆን ሊያደርግ እንደሚችል አስተያየታቸውን ሰንዝረዋል። በመንግስት ቁጥጥር ስር የነበሩ ተቋማት ለዓለም አቀፉ ገበያ ክፍት የማድረግ ሂደት በቴሌኮም ዘርፉ መጀመሩ የሚታወስ ነው።
የዩናይትድ ኪንግደም የዋጋ ንረት መጠን እንደ አውሮፓውያን አቆጣጠር ከ2021 በኋላ ወደ ታቀደለት መጠን መመለሱ ተነገረ። አሁን ላይ የወጣውን መረጃ ተከትሎ የእንግሊዙ ስተርሊንግ በዋጋ የአሜሪካን ዶላርና ዩሮን መብለጡን እየተነገረ ይገኛል። ሚስጥረ ስላሴ ታምራት አዘጋጅተዋለች። ማመር ንጉስ አብዶ ያቀርበዋል።
የዋጋ ንረቱ መቀነስ በጠቅላይ ሚኒስትሩ ሪሺ ሱናክም ሆነ በእንግሊዝ ባንክ ላይ የደስታ ስሜትን የፈጠረ ነው። ይሁን እንጂ እጅግ ዘግይቶ የመጣው ይህ ቅናሽ ምናልባት በቀጣይ ወር በሚካሄደው ምርጫ ላይ የሱናክን እድል በአዎንታዊ መልኩ ተጽዕኖ ሊያሳድርበት ይችላል። ይህ የዋጋ ንረት በ2% መቀነሱ የሩሲያና የዩክሬን ጦርነት እንዲሁም ዓለም አቀፉ የኮቪድ-19 ወረርሽኝ በእንግሊዝ ኢኮኖሚ ላይ ያሳደረው ተጽዕኖ እየቀነሰ በመምጣቱ ሊደርስበት የቻለ ነው። ዓመታዊ የተጠቃሚው ዋጋ ንረት ካለፈው ሚያዝያ ወር ከተመዘገበው 2.3% መቀነሱ ከዚህ ቀደም የምጣኔ ሀብት ባለሙያዎች ሲሰጡት ከነበረው ትንታኔ ጋር የገጠመ መሆኑ እየተነገረ ይገኛል። ይህንን የዋጋ ንረት መቀነስ ተከትሎ በፔርስቶንስ ውስጥ የምርመራ ስትራቴጂስት ሚካኤል ብራውን የእንግሊዝ ባንክ ገዢ የሆኑትን አንድሪው ቤይሊን በማንሳት በዚህ ሀቅ ምክንያት የዓለም ደስተኛው ሰው ሆኗል ሲሉ ተደምጠዋል። ይሁን እንጂ ብራውን የእንግሊዝ ባንክ የምንዛሬ መጠንን ለመቀነስ ቢያንስ እስከ ቀጣይ ነሐሴ ወር መጠበቅ ይኖርበታል ብለዋል። አሁን ላይ የወጣውን መረጃ ተከትሎ የእንግሊዙ ስተርሊንግ በዋጋ የአሜሪካ ዶላርንና ዩሮን መብለጡ እየተነገረ ይገኛል። ይህ የዋጋ ንረት መቀነስ በሌሎች የአውሮፓ ክፍሎችና በአሜሪካ ከታየውና በ41 ዓመታት ውስጥ ከተመዘገበው የ11.1% ጭማሪ ከነበረው የዋጋ ንረት መቀነስ እጅግ ከፍተኛ ነውም ተብሎለታል። በቅርቡ የተመዘገበው የዋጋ ንረት መቀነስ እውን ለመሆኑ የእንግሊዝ መንግስት በሚያዝያ ወር በተቀናጀ ሁኔታ ሲያደርጋቸው የነበሩት የቤት ውስጥ የኤነርጂ አጠቃቀም ሂደትና እርሱን የተመለከቱ አዋጆች እጅግ ለከፍተኛ አስተዋጽኦ እንዳበረከቱ እየተነገረ ይገኛል። ይሁን እንጂ እነዚህ ቁጥጥርና እርምጃዎች ያሳደሩት አዎንታዊ ተጽዕኖ እየጠፋ በመጣ ቁጥር የዋጋ ንረቱ መጨመሩ አይቀርም በሚል የእንግሊዝ ባንክ እየተነበየ ይገኛል። በእንግሊዝ ያለው የምግብ ዋጋ ንረት በአንድ ወቅት 19.6% ደርሶ የነበረ ቢሆንም ነገር ግን በተረጋጋ ሁኔታ እየቀነሰ መምጣቱ የሚዘነጋ አይደለም። ዝርዝር ዘገባውን ስናዘጋጅ አርቲኤን፣ ፋይናንሻል ታይምስንና ኢንሳይደርን በእማኝነት ተጠቅመናል።